ሰላም፣ እንዴት ናችሁ? የታማኝ ሚዲያ ተከታታዮችና ቤተሰቦች፣ አዲስና ትኩስ መረጃ ይዘንላችሁ ቀርበናል። ተከታተሉን። የኢሳያስ አፈወርቂን ወንበር እያንቀጠቀጠ ያለው ሱናሚ። ሰሞኑን ኤርትራውያን ባልተለመደ ሁኔታ ኢሳያስ አፈወርቂን ከስልጣን የማስወገድ ማህበራዊ ዘመቻ ላይ ይገኛሉ። ይበቃል የሚል ስያሜ የተሰጠውን ይህ የወዲ አፎም ኢሳያስ የመፈንቅለ ወንበር ዘመቻ በርካታ ኤርትራውያን በየቀኑ እየተቀላቀሉት ይገኛሉ። የኢሳያስ አፈወርቂ መንግስት በተለይ ከኢትዮጵያ መንግስት ጋር እርቅ መውረዱን ተከትሎ የተባበሩት መንግስታት ድርጅትም ሆነ ምዕራባውያን በአስመራው መንግስት ላይ ለረጅም ዓመታት ይዘውት የነበረውን አቋም እየቀየሩ ባለበት በዚህ ወቅት በኤርትራውያን የተቀጣጠለው ዘመቻ ትክክለኛ ምክንያቱ ምን ይሆን የሚል ጥያቄ በሰፊው አጭሯል። የሰሞኑ የማህበራዊ ሚዲያ ዘመቻ ያሰጋቸው ወዲ አፎም ኢንተርኔት በማዘጋት እየራደ ያለውን ወንበራቸውን ለማረጋጋት ጥረት እያደረጉ ነው። ከሰሞናዊው የኤርትራውያን ዘመቻ ጀርባ የሆኑ አካላት ሊኖሩ እንደሚችሉ እየተነገረ ሲሆን፣ ምናልባትም ከስልጣን በመወገድ ኢሳያስ የሱዳኑን አልበሽር ሊከተሉ እንደሚችሉም እየተጠቆመ ነው። በአዲስ አበባ የሚገኙ በርካታ የኤርትራ ስደተኞች የሰሞኑን የይበቃል ዘመቻ መቀላቀላቸውንም በተለይ በተለያዩ ጋዜጦች ላይ ተናግረዋል። በሰሞናዊ ዘመቻ ዙሪያ ቢቢሲ ከዚህ በታች ያለውን ዘገባ አጠናቅሯል። በሺዎች የሚቆጠሩ ኤርትራውያን በማህበራዊ ሚዲያዎች ላይ ለአስርተ ዓመታት በስልጣን ላይ የቆዩትን ፕሬዝዳንት ኢሳያስ አፈወርቂን ለመጣል ዘመቻ ጀምረዋል። ለ30 ዓመታት በስልጣን ላይ የቆዩት የሱዳኑ ፕሬዝዳንት ኦማር አልበሽር ከስልጣን መውረድ ተከትሎ ለብዙዎች ተስፋን ሰንቋል። በማህበራዊ ሚዲያዎች ላይ በትግርኛ፣ አረብኛ፣ ቢለንና ሌሎች የኤርትራ ቋንቋዎች በመጠቀም የአክል ይበቃልን hashtag በመጠቀም ዲያስፖራ ኤርትራውያን እንቅስቃሴ ጀምረዋል። በተለያዩ ህይወት ላይ ያሉ ኤርትራውያን አንድ ላይ ማስተባበር የቻለው የትግል ጥሪ ለኤርትራ ነጻነት የታገሉትና እንዲሁም ታዋቂ ሙዚቀኞችን ሮቤል ሚካኤል፣ ዮሐንስ ቲካቦ ወይም በቅጽል ስሙ ወዲ ትካቦን የመሳሰሉ ግለሰቦች አካቷል። ከ6 ዓመታት በፊት ከሀገሩ ለመሰደድ የተገደደው ቲካቦ ከሰሞኑ በትግረኛ ባወጣው ቪዲዮ ላይ መከፋፈል፣ ስደትና አሰቃቂ ጉዞ ይቁም የሚል መልእክት አስተላልፏል። ሀገሪቷ ከገባችበት የቀውስ አረንቋ ልትወጣ ይገባታል፣ ይበቃታል፣ ሰዎችን ያለምንም ሂደት ወደ ዘብጥያ መወርወር ይበቃል፣ ያለ ህገ መንግስት መኖር ይበቃል ብሏል። መደበቅ እናቁም። ዋሽንግተን ዲሲ የሚኖረው አማኑኤል ዳዋ ዘመቻውን ከጀመሩ ሰዎች መካከል አንዱ ነው። መፍራት ማቆም ይበቃል በማለት ሰዎች በአፍሪካ ብቸኛዋ ስለሆነችው የአንድ ፓርቲ ሀገር ኤርትራ እንዲናገሩ ጥሪ አቅርቧል። ኢሳያስ የስልጣን መንበሩን የተቆጣጠሩት ኤርትራ ነፃነቷን ካገኘች በኋላ በ1985 ዓ.ም ነበር። ከዚያ በኋላ ኤርትራ ምርጫ አድርጋ አታውቅም። አንዳንድ ዲሞክራት ነን እንደሚሉ አምባገነን ሀገራት እንኳን የይስሙላ ምርጫ አይካሄድባትም። የኢሳያስ አስተዳደር ተቃዋሚዎች እንዳይንቀሳቀሱ፣ ነፃ መገናኛ ብዙሃን እንዳይኖር ከልክሎ፣ የስርዓቱ ተቺዎች ወደ ዘብጥያ እየወረወረ፣ ወታደራዊ አገልግሎትን በግድ አስፍኖ የስልጣን ዕድሜውን አራዝሟል ይላሉ ስርዓቱን በቅርብ የሚከታተሉ። ይህም በርካታ ኤርትራውያን ሀገራቸውን ጥለው ወደ አውሮፓ ለመሰደድ እንዲወስኑ ያደረገ ሲሆን፣ በርካቶችም በሰሃራ በረሃ እንዲሁም በሜዲትራኒያን ባህር ላይ ያሰቡበት ሳይደርሱ ቀርተዋል። አንዳንዶች በትዊተር ላይ ሳዋ በግዳጅ ብሔራዊ ወታደራዊ ማሰልጠኛ የነበራቸውን ቆይታ በማስታወስ ጽፏል። ሳዋ ወጣቶችና የሁለተኛ ደረጃ ተማሪዎች ወታደራዊ ስልጠና የሚያገኙበት ሲሆን የስልጠና ማብቂያው መች እንደሆነ አይታወቅም። ይህንን ዘመቻ የጀመርኩት በዚህ ትግል ውስጥ እስከ መቼ ድረስ ማንነታችን ደብቀን እንቆያለን በሚል ነው። ዋነኛ ዓላማው ራሳችንን በይፋ በመግለጥ ለኤርትራ ሕዝብና መንግስት መልእክታችንን በግልጽ ማስተላለፍ ነው በማለት ለቢቢሲ ትግረኛ የተናገረው አማኑኤል ነው። ይህንን የእነ አማኑኤልን የማህበራዊ ድረገጽ ዘመቻ በእንግሊዝ የገዢው ፓርቲ ወጣቶች ክንፍ መሪ የሆኑት ሲራክ ባሊቢ በማህበራዊ መገናኛ ብዙሃን ላይ ከተጀመሩ ዘመቻዎች ሁሉ መጥፎ ሲሉት፣ የኤርትራ መንግስት ደጋፊ የሆነው ተስፋ ኒውስ ድረገጽ ደግሞ ይህ ዘመቻ የህወሓት እጅ አለበት ሲል ይከስሳል። በሀገር ውስጥና በባህር ማዶ ያሉ ኤርትራውያን ኤርትራን ለማፈራረስ በህወሓት እየተነዛብን ያለው ፕሮፓጋንዳ ሊያምኑ አይገባም ሲል አስነብቧል። ተስፋ የዜና ድረገጽ። አማኑኤል ግን ይበቃል የሚለው ዘመቻ ላይ የሚቀርቡትን ክሶች ሁሉ ያጣጥላል። በስውር የሚበተኑ በራሪ ቅጠሎች። በፌስቡክ እና በትዊተር የተጀመረው ዘመቻ አንድ ወዳጅን ወይም ዝነኛ ሰውን በመምረጥ በኤርትራ ውስጥ ያለው ጭቆናን እንዲናገሩ ያደርጋል። የዚህ ሀሳብ የተወሰደው ከ Bucket Challenge ነው ብሏል። አማኑኤል ይህንን ዘመቻ እንደ ፈርቀዳጅ ተመልክቶታል። ከሀገር ውጭ የሚኖሩ ኤርትራውያን የኤርትራ መንግስት ብተች ቤተሰቦቼ ላይ ስቃይና እንግልት ይደርሳል፣ መሰረታዊ አገልግሎቶችንም ይነፈጋሉ ብሎ መፍራት የለባቸውም ይላል።
የኤርትራ መንግስት አሁንም በኢንተርኔት እቀባ ላይ ጠንካራ እጆቹን እንዳሳረፈ ነው። ዓለም አቀፍ የሀገራትን የኢንተርኔት ተጠቃሚዎች ይፋ የሚያደርገው ተቋም በኤርትራ ከአጠቃላይ ህዝቡ 1.3% ብቻ የኢንተርኔት ተጠቃሚ ነው ሲል ይፋ አድርጓል። በሀገር ውስጥ ያሉ አክቲቪስቶች ሐሞታቸውን ኮስተር አድርገው የመንግስትን ስራ የሚቃወሙና ይበቃል የሚል በራሪ ወረቀትን በድብቅ በመበተን ዘመቻው በሀገር ቤት ውስጥ እንዲታወቅና ስር እንዲሰድ ያቅማቸውን ጥረት እያደረጉ ነው። በሀገር ውስጥ በህቡዕ የሚንቀሳቀስ የወጣቶች ቡድን አለ። እርሱ ነው ይበቃል የሚለውን በራሪ ወረቀት በሀገር ውስጥ እንዲበተን የአንበሳውን ድርሻ የተወጣው ብሏል አማኑኤል። ይህ ዘመቻ ይላል ጉዳዩን ሲያብራራ፣ ይህ ዘመቻ የመንግስት ተቃዋሚዎችንም ወደ አንድነት ለማምጣት ያለመ ነው ይላል። ዜጎች በሚኖሩበት ማህበረሰብ፣ በተወለዱበት ቦታ፣ በሃይማኖታቸውና በሌሎች የህይወት ትንንሽ ቡድኖች ተከፋፍለዋል። ይህንን መከፋፈል በማቆም ኃይላችንን ሁሉ በማስተባበር የመድብለ ፓርቲ ስርዓት እንዲመጣ መስራት አለብን ይላል አማኑኤል።
አጭር የዓለም ዘገባዎችን እናደምጣለን። ፍሬህይወት ካሳ።
አመሰግናለሁ ካሌብ። በሱዳን አሁንም ባልበረደው የወታደራዊ መንግስት ተቃውሞ በሰው ህይወትና አካል ላይ ጉዳት ደረሰ። እስካሁን ሰባት ሰዎች ህይወታቸው ሲያልፍ ቢያንስ 180 የሚሆኑት ጉዳት እንደደረሰባቸው የሀገሪቱ የዜና ወኪል ዘግቧል። የሴኔጋል ገቢዎች መስሪያ ቤት 800 ኪሎ ግራም የሚመዝን ኮኬይን መያዙን ገለጸ። ኮኬይኑ በጉዞ ሻንጣዎች ታሽገውና በ15 አዳዲስ መኪናዎች ተደብቆ ከብራዚል ወደ ዳካር የገቡ ነው ተብሏል።
በኢትዮጵያ ፊልም ለመጀመሪያ ጊዜ የተሰራው ከ100 ዓመታት በፊት ቢሆንም በብዛት መመረት የጀመረው ከ90ዎቹ በኋላ ነው። ምንም እንኳ በርካታ ፊልሞች ቢሰሩም አሁንም ፊልሙ በብዙ ፈተናዎች የተሞላና መንገዳገድም ላይ እንደሆነ የዘርፉ ባለሙያዎች ይናገራሉ። ምንተስኖት ተሾመ በዚህ ጉዳይ ዘገባ አሰናድቷል።
በርካቶች በአማርኛ ፊልም ተፍነክንከዋል፣ አልቅሰዋል። በፀሐይ ተሰልፈው በዝናብ ተጋፍተው ፊልሞች ያዩ በርካቶች ናቸው። በኢትዮጵያ ውስጥ ፊልም ልስራ ብሎ ቀበቶውን ያጠበቀ በትንሹ 600 ሺህ ብር ያወጣል። በዓመትስ ስንት ፊልም ይመረታል ብሎ ለሚጠይቅ ደግሞ 80 ትንሹ ነው የሚል መልስ ከባለሙያዎቹ ይሰማል። በአዲስ አበባ የትኛውም ጥግ፣ በክልሎች የትኛውም ከተማ ሲኒማ ቤቶች እየተከፈቱ ነው። ታዲያ ይህ አፋሻ ከንፋሹ የበዛለት የኢትዮጵያ ፊልም በምን እድገት ደረጃ ላይ ይገኛል ስንል ሲኒማቶግራፈሩንና ፕሮዲውሰሩን ታምራት መኮንንን ጠየቅን።
የኢትዮጵያ ፊልም የለም exist ያደርጋል ብሎ ማሰብም ይከብዳል። የለም ተወልዷል፣ ግን ከዛ በኋላ ማደግ ግን አልቻለም። የእኛ ፊልሞች ቧልት ብቻ የሚሰሩበት ሀገር አይደለም። ስንት ታሪክ፣ day to day life፣ ሰው ልጅም የለም መቀየር የሚችሉ ብዙ ሀሳቦችን አንስተህ የምትናገርበት ትልቅ medium ነው። ያን medium ግን እየተጠቀምነው አይደለም። አንደኛ ባለቤትነት የለውም። ሁለተኛ እንደ ሌሎች ሀገሮች ስታይ ፖሊሲ የለውም፣ መመሪያ የለውም፣ ደንብ የለውም። እንደ አንድ ዘርፍ አልታየም።
ኢትዮጵያ ውስጥ ለፊልም ስራ ምቹ የሆኑ ድልብ ባህሎችና ታሪኮች አሉ። መልክዓ ምድሩም ለፊልም ሰሪው የሰጠ ነው። ነገር ግን ዛሬም ፊልሞቻችን የሚሰሩት በአዲስ አበባና አካባቢዋ ላይ ብቻ ነው። ታሪካቸውም ቀረጻውም ከዋና ከተማዋ አዱ ገነት አይርቁም። ለምን? የፊልም ባለሙያው ሄኖክ አየለ መልስ አለው።
አንደኛው ገና አውሮፓዊ የሚመስል ታሪክ መተረክ ውስጥ ፍላጎታችን ከዛ ውስጥ በደንብ አልወጣም። ሁለተኛው ደግሞ ብትፈልግስ አጠገብህ ካለው አዲስ አበባ ውጪ ሄደህ የመስራት የገንዘብ አቅሙ ይኖራል የሚለው ነገር በጣም አሳሳቢ ነው። በቀጥታም ይሁን በተዘዋዋሪ በጀቱ የሚሰጠው space ለስራው ጥራት አስተዋጽኦ አለው፣ ለምርጫችን አስተዋጽኦ አለው እና በዚህ ምክንያት ብዙ ተሰርቷል ብዬ አልልም።
የራስን ታሪክ በራስ ቋንቋ መንገር በሚለው ላይ ሁሉም የፊልም ባለሙያ ይስማማል። ግን ገንዘብም እውቀትም እንደ አሰናካይ ምክንያቶች ሆነው ቀርበዋል። የፊልም ፕሮዲውሰሮች ማህበር ሰብሳቢው ቢንያም አለማየሁ ማህበሩ ያቀረበውን የመፍትሄ ሀሳብ እንዲህ አጫውቶናል።
ፊልሞች ይሰራሉ። በብዛት ፊልሞች ሲሰሩ ያው center ኣቸው አዲስ አበባ ላይ ስለሆነ አብዛኛዎቹ ፊልሞች የሚሰሩት በአማርኛ ነው። ግን እነኚህ በአማርኛ ፊልሞች በቀጥታ ደግሞ በተለያየ ቋንቋ ራሳቸው ፊልሞቹ በራሳቸው በክልሎቹ ተወላጆች አንደበት dub እየተደረጉ ምስሉ እንዳለ ሆኖ ቋንቋው እየተቀየረ ማለት ነው። እንደዛ እያደረግን ቢያንስ አምስት አዳዲስ ቋንቋዎችን ከዚህ ፕሮጀክት ጋር ጎን ለጎን ይዘን እንገባለን ብለን እናስባለን።
እንዲህ እንዲህ እያልን ወደ ስንብታችን ልንመጣ ግድ ሆኗል አድማጮቻችን።